ስፖንሰሮቻችንን እጅግ አድርገን ነው የምናመሰግነው። በቀዳሚነት ወደምንመለከተው አጭር ጉዳይ ነው ማልፈው። በፓኪስታን የኢፌድሪ ኤምባሲ ከካራቺ ንግድና ዘርፍ ማህበራት ምክር ቤትና ከኮንጎራቲ ንግድና ኢንዱስትሪ ማህበር ጋር በመተባበር በኢትዮ ፓኪስታን የቢዝነስ ፎረምን አካሂዷል። ፎረሙ ሁለተኛው የንግድና ኢንቨስትመንት ጉብኝት የአፍሪካ ሀገራትን ጨምሮ ከመላው ዓለም የተውጣጡ አምራቾች በሚሳተፉበት በስድስተኛው አዲስ ቻምበር ዓለም አቀፍ የማኑፋክቸሪንግና ቴክኖሎጂ ንግድ ትርኢት ላይ ለመሳተፍ እድል እንደሚፈጥር በፓኪስታን የኢትዮጵያ ባለሙሉ ስልጣን አምባሳደር ጀማል በከር ተናግረዋል። ኢትዮጵያ ቅናሽና ንጹህ ኢነርጂ፣ የኢንዱስትሪ ፓርኮች፣ የመንግስት ማበረታቻዎችና ባለአንድ መስኮት አገልግሎቶች ባለቤት መሆኗን በማንሳት ለኢንቨስትመንት ምቹ ሀገር መሆኗን አምባሳደሩ በመድረኩ አንስተዋል። የካራቺ ንግድና ዘርፍ ማህበራት ምክር ቤት ፕሬዚዳንት ኢፍቲክሃር አህመድ ሼክ እንደተናገሩት ደግሞ ሁለተኛው የንግድና ኢንቨስትመንት ጉብኝት ለካራቺ የንግድ ማህበረሰብ መልካም አጋጣሚ ነው ብለዋል። በፓኪስታን የንግድ ልማት ባለስልጣን ዋና ስራ አስፈጻሚ መሐመድ ዙቤይር ዋቲዋላ በበኩላቸው በኢትዮጵያና በፓኪስታን መካከል ያለው የሁለትዮሽ ንግድን ለማሳደግ በሁለቱ ሀገራት መካከል የቢዝነስ ልዑካን ልውውጡን ማጠናከር እንደሚገባም ጭምር አሳስበዋል። መረጃውን ያደረሰን በፓኪስታን የሚገኘው የኢትዮጵያ ኤምባሲ ነው። ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት የምሽቱ ፋና 90 የቢዝነስ ጉዳዮቻችንን ነው። በመጨረሻም ከውጭ ወደ ያዝነው የቢዝነስ ጉዳይ ነው ማልፈው። የአስትራዜኒካ የኮቪድ ክትባት ምርቶች በጤና ላይ ተጽዕኖ ማሳደራቸውን ተከትሎ ኩባንያው ከዓለም ገበያ መውጣቱን አስታውቋል። ኩባንያው ይህን የወሰነው አማራጭ የኮቪድ ክትባቶች ወደ ዓለም ገበያ በመምጣታቸውና የአስትራዜኒካ ክትባቶች የደም መርጋት እንደሚያስከትሉ መረጋገጡን ተከትሎ ነው ተብሏል። ኩባንያው የኮቪድ-19 ወረርሽኝ ከተከሰተ ጀምሮ በዓለም ላይ ከ3 ሚሊዮን በላይ ክትባቶችን መሸጡን የገለጸ ሲሆን በዚህም ከ6.5 ሚሊዮን በላይ ሰዎችን ማዳን መቻሉንም አስታውቋል። ከወረርሽኙ መከሰት በኋላ በርካታ ክትባቶች ወደ ገበያው መምጣታቸውን ተከትሎ የአስትራዜኒካ ደንበኞች ፍላጎት እንዲቀንስ ማድረጉንም ጭምር ተገልጿል። ከጎንዮሽ ጉዳት ጋር በተያያዘ ደግሞ የተለያዩ ክሶች ሲቀርቡበት የቆየው ኩባንያው አሁን ላይ ምርት በማቆም ከዓለም የክትባት ገበያ ለመውጣት መወሰኑን ሮይተርስ ነው በዜናው ያስነበበው። ውድ ተመልካቾቻችን፣ ለምሽቱ ፋና 90 ያዘጋጀናቸው የቢዝነስ ጉዳዮቻችን የተከታተላችሁትን ይመስሉ ነበረ። በረከት ተካልኝ የቢዝነስ ዜናዎችን እየመራው አብሬያችሁ ቆይታ አድርጌያለሁ። ከቀሪ የፋና 90 ጉዳዮች ጋር መልካም ቆይታ ይሁንላችሁ።